ሰይጣን ባፈረበት እኛ የሰው ልጆች ነፃ በወጣንበት በመስቀሉ አርማ መላ ሰውነታችንን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህ ሰዓት ያደረሰን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር አባታችን መልአከ አርያም ቆሞስ አባ ሰርጸ ድንግል የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የመንጋው ጠባቂ፣ እንዲሁም የተከበረው መምህራችን መጋቤ ስብሐት ሊቀ ዲያቆናት የደብሩ የሰበካ ጉባኤ ምክትል ሊቀመንበር መምህር ጎርፉ፣ የተከበራችሁ አባቶች ካህናት፣ አባቶችና እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባህሪው የሆነ ለባህሪ እግዚአብሔር እግዚአብሔር ይመስገን ብለን አፋችን ሞልተን ስሙን እንድንጠራ የፈቀደልን ይልቁንም ጭንቀትና ኃጢአት በደልና ርኩሰት ከሞላበት ዓለም ለይቶ በዚህ በተቀደሰው አደባባዩ ያሰባሰበን የኛ ጽድቅ ሳይሆን የእርሱ ቸርነት በዝቶልን ነውና አምላካችን ስሙ የተመሰገነ ይሁን። እንደዚሁም ለቃል መውረድ ለስጋ ማረግ ምክንያት የሆነችው የሁላችን እናት አቁራሪተ መዓት ሰዓሊተ ምሕረት መዝገበ በረከት ቅድስት ድንግል ማርያም አምላኳ ፈጣሪዋ ልጇ በሰጣት ክብር መጠን ስሟ የተመሰገነ ይሁን። በዛሬው ዕለት ወርሃዊ መታሰቢያ በዓላቸው የሚከበረው የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከትና ረድኤት ምልጃ ከሁላችን ጋር ይሁን። እንደ አምላካችን ቅዱስ ፈቃድ በዛሬው ምሽት ሶስተኛው ሱባኤ ወይም የሶስተኛው የመጨረሻው ቀን የነነዌ ሱባኤ የምህላ ቀን መጨረሻው ነው። እግዚአብሔር አምላክ ጸሎታችንን፣ ልመናችንን፣ አስተብቆታችንን፣ የልቡናችን መሻት ሁሉ ይቀበልልን። እንግዲህ መርሃ ግብራችን አጠር ላለ ደቂቃ የእግዚአብሔር ቃል እንማማራለን። ኃይለ ቃሉ ሁላችሁም ከኔ ጋር ትላላችሁ። ወደ ኢየሩሳሌም በሉ እስኪ። በምህረት ተመልሻለሁ። እስኪ ደግሞ ድገሙት። ይህንን ኃይለ ቃል በትንቢተ ዘካርያስ ምዕራፍ 1 ከቁጥር 16 የሚገኝ ኃይለ ቃል ነው። ስንት አልኳችሁ? ምዕራፍ 1 ከቁጥር 16። እንግዲህ ይህንን ኃይለ ቃል ከመጀመሪያ ጀምረን ስናየው በዳርዮስ ዘመን በሁለተኛው ዓመት በስምንተኛው ወር ወደ በራክዩ ልጅ ወደ ሀዶ ልጅ ወደ በራክዩ ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ ነው የሚለው። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበረ። ስለዚህ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። የቀደሙት ነቢያት ለአባቶቻችሁ እንዲህ ብለው ሰብከዋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እነርሱ ግን አልሰሙም፣ እኔንም አላዳመጡም። እንደ እነርሱ አትሁኑ ይላል እግዚአብሔር። አባቶቻችሁ ወዴት ናቸው? ነቢያትስ ለዘላለም በሕይወት ይኖራሉን? ለባሪያዎቹስ ለነቢያት ያዘዝኳቸው ቃሎቼና ሥርዓቶቼ በአባቶቻችሁ ላይ አልነበረምን? እነርሱ ተመልሰው የሰራዊት ጌታ እግዚአብሔር በመንገዳቸውና በስራችን መጠን ያደርግብን ዘንድ እንዳሰበ እንዲህ አድርጎብናል አሉ። የእግዚአብሔር መልአክም መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸው ኢየሩሳሌምንና የይሁዳ ከተሞችን የማትምራቸው እስከ መቼ ነው አለ። እግዚአብሔርም መልሶ ከኔ ጋር ሊነጋገር የነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ።
ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ይህንን ኃይለ ቃል ባለፈው ሁለቱን ቀን እንደተነጋገርነው የነነዌ ሰዎች ወይም የነነዌ ጾም ምክንያቱ ምን እንደሆነ በነቢዩ በዮናስ አማካኝነት ለ3 ቀን ጾም እንደታወጀና ነነዌም ከክፋቷ እንድትመለስ የቻለችበት ምክንያት ዮናስ የመጀመሪያው ደካማ ጎኑና ጠንካራ ጎኑን እያየን ሰንብተን ነበረ። በመጀመሪያው ምዕራፍ ስለምን ነበር የተማርነው? ታስታውሱ እንደሆነ የዮናስ ምን አለመታዘዝ። በሁለተኛው ቀናችን ትናንትና የዮናስ ጸሎትና የእግዚአብሔር እሺ ባይነት ወይም ደግሞ ዮናስ ወደ ልቡ መመለሱ እግዚአብሔርም ያቆጣውን መመለሱን አይተናል። ዛሬ ደግሞ እግዚአብሔር ለኢየሩሳሌም ፍጹም ምሕረት እንዳደረገላት ተመልክተን ወይም ደግሞ በአጠቃላይ የእግዚአብሔር ምሕረት በሰዎች ዘንድ ያለውን ምን ያህል እንደሆነ እናያለን ማለት ነው። ስለዚህ እንዳየነው ነነዌ ሰፊ ከተማ እንደሆነች በትናንትናው ትምህርታችን ከተማይቱ ስፋቷ ምን ያህል ነበር ያልነው በሰው እግር ሲለካ ወይም የ3 ቀን መንገድ 120,000 የሚሆኑ ነዋሪዎች ያሏት ከተማ ናት። እና ለዚህ ነው እግዚአብሔርም አሁን ባነሳነው ርዕስ ላይ ከዚህ ቀደም የነበሩ በደል የሰሩ ሰዎች በደል ያደረጉ ከተሞች ኢየሩሳሌምን፣ ይሁዳን እንደዚሁም ነነዌን እያነሱ ነቢያት ስለ ሰዎች ክፋትና በደል ጣዖት ማምለክ እየተናገረ ያለበት ስለሆነ ዘካርያስ በሚለው ነቢይ ደግሞ ምንድነው ያለው? እነሆ እግዚአብሔር በምህረት ወደ ኢየሩሳሌም ተመልሻለሁ አለ። ምን ብያለሁ? ተመልሻለሁ በማለት የተናገረው ቃል ነው። ዘካርያስ ማለት እግዚአብሔር ያስባል ማለት ነው። ምን ማለት ነው? እግዚአብሔር ያስባል። እግዚአብሔር አምላክ ሁላችንም ያስበን። እንግዲህ ይህንን ነቢይ እግዚአብሔር ያስባል የተባለው እግዚአብሔር አምላክ ለሕዝቡ የሚያስብ እንደሆነ የእያንዳንዱ ነቢይ ስም ትርጓሜ አለው፣ ይተረጎማል። እንዲሁ ዘካርያስ ተብሎ ዳንኤል ተብሎ የሚሄድ ሳይሆን እያንዳንዱ ስም ምን አለው? ትርጉም አለው። እኛ የራሳችን ያው ስም ስናወጣ ምን አለን? ትርጉም አለው አይደለ? በሆነ ምክንያት ነው የምናወጣው። ወይም በችግር ጊዜ መታሰቢያ የምንለው ሰው አለ አይደለ? መታሰቢያ ለምንድን ነው መታሰቢያ ተባለ? የሆነ ነገር እንለዋለን። ለምን እንደዛ ተባለ? ምክንያት አለው። አባት እናት የሚያወጣበት የራሱ የቻለ ምን አለው? ምክንያት አለው ማለት ነው። በችግር ጊዜ፣ በመከራ ጊዜ፣ በሐዘን ጊዜ ወይም ዘመኑን የዋጀ ሊሆን ይችላል። ስም ምክንያት አለው እና ይሄ ነብይ ደግሞ ለስሙ ምን አለው? ምክንያት አለው። ስለዚህ ዘካርያስ ማለት እግዚአብሔር ምን ይላል? ያስባል። ማን ነው የሚያስበው? ዘካርያስ ራሱን ነው? ህዝቡን ነው። ህዝቡ በነብዩ አድሮ ምን ይላል ማለት ነው? ህዝቡን ያስባል ማለት ነው። እና ወደ ኢየሩሳሌም በምህረት ተመልሻለሁ። ወደ ኢየሩሳሌም ከተማ፣ ወደ ኢየሩሳሌም ህዝብ። አሁን ኢየሩሳሌም ሲባል ነነዌ ሲባል ምን ማለት ነው? ህዝቡ ማለት እኮ ነው አይደለ? ኢትዮጵያ ሲባል ተራራው እኮ አይደለም፣ ህዝቡ ነው አይደለ? ስለዚህ በዚህ መልኩ ወደ ኢየሩሳሌም ተመልሻለሁ። በምን? በምህረት። እና ነነዌም እንደምንመለከታት እግዚአብሔር አምላክ በምህረት የጎበኛት ከተማ ናት። በምን? በምህረት። አዎ፣ ልትቃጠል የነበረችው ልትነድ የነበረችውን ከተማ እግዚአብሔር በምህረት በቸርነት እንደጎበኛት ተመልሶ እንዳያት በምህረት አይኑ እንደጎበኛት እንመለከታለን። እና ይሄ ነቢይ ከተማይቱን ሰብኮ ተናግረዋል። ሁሉም ወርደዋል፣ ማቅ ለብሰዋል። እግዚአብሔርን ወደ እግዚአብሔር ለመጸለይ ወይም የእግዚአብሔር ቃል ለመስማት ተንበርክከዋል። ስለዚህ ይሄ ነቢይ የከተማይቱን የመጨረሻ ወይም ፍጻሜዋን ለማየት ወደ አንድ ቦታ ጠጋ ብሎ የከተማይቱን ሁኔታ ያይ ነበረ ይላል። በዚህ ሰዓት ከተማይቱ በሶስተኛው ቀን ምህረት ተደርጎላታል። ነገር ግን የከተማይቱን ምህረት መደረግ ዮናስን አላስደሰተውም፣ ቅር አለው። ድሮም እኮ እኔ ተናግሬ ነበረ ወደ ነነዌ አልሄድም ብዬ የኮበለልኩት የመጀመሪያው መንስኤውም አንተ ቸር አምላክ ነህ፣ ርኅሩህ አምላክ ነህ፣ ይቅርታ የምታደርግ አምላክ ነህ። ለዚህ ነበረ ነቢየ ሐሰት እባላለሁ ብዬ የኮበለልኩት በማለት በከተማይቱ ምህረት ወይም በሕዝቡ መዳን ነቢዩ ዮናስ ተቆጣ ወይም አኮረፈ ማለት ነው። እና እግዚአብሔር ደግሞ የነቢዩንም ማኩረፍ የሕዝቡንም መዳን እኩል ነው የሚያየውና ነቢዩን ሊያስተምረው እነሆ ፈለገና እንዲህ አደረገ ይላል። አንዲት ቅል እንድትበቅል አደረገና ወዲያውኑ በዮናስ ላይ ጥላ ሆና ጋረደችው፣ ደስ አለው ይላል። ተደሰተ። ባጭሩ ሲያስተምረው ማለት ነው። አደርና በበነጋታው ደግሞ እግዚአብሔር አምላክ እነሆ ቅሉን የምትበላ ትል አዘጋጀ። ትሊቱ ነደፈቻት፣ ተክሉን ማለት ነው። በዚህን ሰዓት ደረቀች፣ ኃይለኛ ፀሐይ ስለወጣ ማለት ነው። ነቢዩ አሁንም ተቆጣ። እግዚአብሔር ሆይ ምን አድርጌ ነው ነፍሴን ብትወስዳትስ በማለት ልክ ትናንትናው ስንማረው እንደነበረ ነቢዩ ኤልያስ ብቻዬን ቀርቻለሁ፣ ነቢያት በሙሉ ሄደዋል፣ ስለዚህ ሞት ይሻለኛል ብቻዬን ከምቀር ብሎ ተናግሮ ነበር። አንዳንድ ጊዜ ታሪኮች ይገጣጠማሉ። ይሄ ነቢይ ምን አለ? ሞት ይሻለኛል፣ በሕይወት ከመኖር ሞት ይሻላል አለ። ለምን? ፀሐዩ ወጥቶ ስላቃጠለው ማለት ነው። በዚህም ጊዜ እግዚአብሔር አናገረው። ዮናስ አለው፣ አቤት። አንተ ላለፋህባት፣ ላልደከምክባት፣ ላልጋርክባት፣ ላልጣርክባት ለዚህች ቅል ይህን ያህል የምታማርር ከሆነ አልተከልከው፣ አላጸደቅከው፣ አልኮተኮትከው፣ ድካም ሳይኖር በቅሎ ለጠፋ ቅል አንተ የምትቆረቆርና የምትበሳጭ ከሆነ እንዴት እኔ ቀኛቸውና ግራቸውን ለማታውቅ ለነነዌ ከተማ ከ120,000 በላይ ሕዝብ ያላት ከተማ ነነዌን እንዴት አላስባትም? እኔ እንዴት የነነዌን ሕዝብ አላስብም? በማለት አስተማረው ይላል። እግዚአብሔር አምላክ ሁላችንም ያስተምረን። አንዳንድ ጊዜ ሰው ወደ እግዚአብሔር ካልተመለሰ ከባድ ነው። ሰው ወደ እግዚአብሔር ሲመለስ እግዚአብሔር ወደ ሰው ይመለሳል። ሰው ወደ እግዚአብሔር ካልተመለሰ ግን በጣም ከባድ ነው እና ይሄ ነቢይ በዚህ ሰዓት በዚህ አስተምሮታል ማለት ነው። እግዚአብሔርም የነነዌን ሁኔታ ተመልክቶ ጾማቸውን፣ ጸሎታቸውን አይቶ፣ ስራቸውን አይቶ፣ መመለሳቸውን አይቶ፣ ከክፉ ስራቸው እንደተመለሱ ተመልክቶ ይቅር አላቸው ይላል። እግዚአብሔር አምላክ ሁላችንም ይቅር ይበለን። በእውነት በዚህ ዘመን ይቅርታ የማያስፈልገው ይኖር ይሆን? አለ እንዴ? እስኪ ከእናንተ አካባቢ ይቅርታ የማያስፈልገው ሰው ምናልባት አይታወቅም እኮ እኔ ይቅር የተባልኩ ሰው ነኝ እና አያስፈልገኝም ካላችሁ ትችላላችሁ፣ መናገር ይቻላል። ምክንያቱም አይታወቅማ ሰው በሕይወቱ ያው እኔ ይቅር ተብያለሁ፣ ጾም አያስፈልገኝም እንደሚሉት ማለት ነው። ጸሎት አያስፈልገኝም፣ ይቅርታም አያስፈልገኝም፣ ሁሉ ነገር ተሟልቶልኛል የሚል ሰው ካለ ይችላል ማለት ነው። ነገር ግን የተኛው ከተማ የተኛው ሰው በሕይወቱ ይቅርታ የማያስፈልገው ሰው ይኖራል? ይሄ የምንልበት በምክንያት ነው። ሰው በሕይወቱ ምንጊዜም የእግዚአብሔር ምሕረት ያስፈልገዋል ማለት ነው። ለምን? ስለሚበድል ነው። ሀገሮች ይበድላሉ፣ ነገስታት ይበድላሉ፣ ከተሞች ይበድላሉ። በበደል ውስጥ ስለሆኑ ከተማ ምን ያስፈልጋታል? ምሕረት ያስፈልጋታል። ሰው ምን ያስፈልገዋል? ምሕረት ያስፈልገዋል። ሀገር ስንል ሀገሪቱ በሰዎች አማካኝነት ከመንደድ ከዳነች ወይም ደግሞ በጾምና በጸሎት ከዳነች እግዚአብሔር ለሰዎች ምን ያህል እንደሚቆረቆር ምን ያህል ለሰው ልጅ ዋጋ እንደሚከፍል ነው እየተመለከትን ያለ ነው። ስለዚህ ወደ ኢየሩሳሌም በምሕረት ምን ብያለሁ አለ ተመልሻለሁ። ልጠፋ የነበረችው በኃጢአቷ በዝሙቷ በጉልምትናዋ ልጠፋ የነበረችው ኢየሩሳሌምን በምሕረት ተመልሻለሁ፣ አድኛታለሁ ማለት ነው። ይሄ የሚሆነው እነርሱ ወደ እኔ ስለተመለሱ ነው። ወደ እኔ ምን ስላሉ ስለተመለሱ ነው። እግዚአብሔር ወደ እኛ የሚመለሰው እኛ ወደ እርሱ ስንመለስ ነው። እኛ ወደ እርሱ ከተመለስን እርሱ ወደ እኛ ይመለሳል። ተመየጡ ሀቤየ ወደ እኔ ተመለሱ ወእትመየጠክሙ ልክ እንዳሁኑ እትመየጣ ለኢየሩሳሌም በብዝሃ ምሕረቴ ኢየሩሳሌምን በምህረቴ ብዛት ነው በቸርነቴ ብዛት እመለሳለሁ፣ አያታለሁ፣ እጎበኛታለሁ አለ። በእውነት ሀገራችን ይጎብኝልን። ኢየሩሳሌም ሳይሆን ዛሬ ኢትዮጵያ እግዚአብሔር አምላክ ይጎብኝልን። ነነዌን ሳይሆን ዛሬ ሀገራችን ኢትዮጵያን ይጎብኝልን። ቤተ ክርስቲያንን ተመልሶ ይልን። ወደ ኢየሩሳሌም ተመልሻለሁ፣ ወደ ኢትዮጵያ ተመልሻለሁ፣ ወደ ቤታችሁ ተመልሻለሁ ይበለን። እግዚአብሔር ትዳራችንን ሁሉ ይጎብኘው። በእውነት ትዳራችን ምን ያስፈልገዋል? ጉብኝት ያስፈልገዋል። በውስጡ ብዙ ነገር አለ። ሕይወታችን በውስጡ ብዙ ነገር አለ። የእግዚአብሔር እጅ የሚያስፈልገው፣ የእግዚአብሔር ምሕረት የሚያስፈልገው፣ የእግዚአብሔር ጉብኝት የሚያስፈልገው በውስጣችን ብዙ ነገር አለ። አዎ ሀገራችን ተመልከቷት። ተርፈክሙ ተሃልቆ ነው የሚል መጽሐፉ። ወደ እግዚአብሔር ባትመለሱ በበደል ላይ በደል እየጨመራችሁ ብትሄዱ መተላለቅ ይቀርባችኋል። ሁሉም ነገር አልቀዋል። የሚቀራችሁ መተላለቅ ነው፣ መተራረድ ነው፣ መበላላት ነው ይላል ቃሉ። እግዚአብሔር አምላክ ከዚህ ይሰውረን። ስለዚህ መተላለቅ በቀረባት ሀገራችን የማን እጅ ያስፈልገዋል? የእግዚአብሔር እጅ ያስፈልገዋል። የእግዚአብሔር ምሕረት ያስፈልገዋል። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ከኛ ኃጢአት በላይ ነው። ከኛ በደል በላይ ነው። የእግዚአብሔር ቸርነት እንደኛ አይደለም። እኛ ብዙን ጊዜ ደካማ ወይም ተልካሻ ንግግር ምንናገር ነገር አለ። እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ ምሕረት አይገባኝም፣ እንደዚህ እንደዚህ እንላለን አይደለ? ሌላ ጊዜ ስተገብቶ ነው እንደ የመጣ ነው ወይ? ምሕረት ማለት የሚገባን ሰዎች ሆነን ነው ወይ? ወአንሰ በብዝሃ ምሕረትከ እበውእ ቤተከ ወእሰግድ ውስተ ጽርሐ መቅደስከ በፈሪሆትከ። በዚህ በመዝሙረ ዳዊት መዝሙር 5 ላይ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። እስኪ በሉት፣ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። በምን ብዛት? በምሕረቱ ብዛት እንጂ በእኛ ቸርነትና በእኛ ስራ አይደለም ማለት ነው። ይህንን መታወቅ ያለብን። ስለዚህ እኔ ኃጢአተኛ ነኝ፣ ኃጢአትን ማመን ትክክል ነው። ለዚህ ነው ኃጢአታችሁን በደላችሁን አምናችሁ ንስሐ ገብታችሁ ኑ የሚባለው። ነገር ግን የሰው ልጅ በቀን ውስጥ ስንት ጊዜ ይበድላል? ቁጥር አለው? የለውም። በፍጹም ቁጥር የለውም። በእያንዳንዱ እርምጃችን እንበድላለን። በእያንዳንዱ እርምጃችን እንዋሻለን። በእያንዳንዱ ሂደታችን እንምላለን። ለምሳሌ መሐላ ምንድን ነው? ይፈቀዳል አይፈቀድም? አይፈቀድም አይደለ? በእያንዳንዱ ነገር አንምልም። እግዚአብሔርን ማርያምን እንደዚህ አንምልም። ኃጢአት ነው ተባለ አይደለ? ለምን እንምላለን ታዲያ? ልምድ ሆኖብን አፋችን ላይ እንደ ጽድቅ አድርገን ይዘነዋል ማለት ነው። አንዳንድ ጊዜ ካልማልን ሰዎች የማያምኑን ሁሉ ነው የሚመስለን። ከዚህ የተነሳ ለምደነዋል። ውሸት ኃጢአት ነው አይደለ? ነው አይደለም? ለምሳሌ መጽሐፉ እንዲያውም የሚናገረው ወሐሰት ርእሰ አመፃ ይላታል። በዚህ በመዝሙረ ዳዊት መዝሙር 26 ላይ ቁጥር 5 ጀምራችሁ ስትመለከቱት ወሐሰት ርእሰ አመፃ፣ ኃጢአት ማን ነው? ውሸት የበደል ሁሉ ምንድን ናት ይላታል? ራስ ናት ይላታል። ወሐሰት ርእሰ አመፃ ራስ ናት ይላል። አንዳንድ ጊዜ ራስ ለማለት እንበልና አሁን ለምሳሌ ርዕስ ሰጥተናል። ለትምህርታችን ምን ሰጥተናል? ርዕስ አለው አይደለ? ኃጢአትም ለሚዘረዘረው ከታች ለሚመጣው የበላይ ናት፣ ቁጥር አንድ ናት ማለት ነው። ዝሙት ይኖራል፣ ስርቆት ይኖራል፣ መግደል ይኖራል፣ ሌላም ሌላም ሌላም። የዚህ ሁሉ ራስ ማን ናት? ሐሰት ነው አለ። ይህንን ደግሞ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናገኘዋለን ማለት ነው። ከማን እንደተወለደ፣ የሐሰት አባት ማን እንደሆነ፣ ፈጣሪው ማን እንደሆነ፣ አምጪው ማን እንደሆነ፣ ምንጩ ማን እንደሆነ በዚሁ እናውቀዋለን ማለት ነው። እግዚአብሔር አምላካችን እናንተ ከአባታችሁ ከዲያብሎስ ናችሁ ይላቸዋል ፈሪሳውያንን። እሱ ከመጀመሪያ ጀምሮ ሐሰትን ከውስጡ አፍልቆ ይናገራል። የሐሰት ወላጅ የሐሰት አባት ነው ይለዋል። የሐሰት ምን አባት ነው። ስለዚህ የሐሰት ምንጩ ማን ነው? ሰይጣን ነው ማለት ነው። እና ሰዎች ይዋሻሉ። እስኪ ምናልባት አባቶች አላቸው፣ አባታችንን ገጥሞት ከሆነ ማለት ነው። እኔ ስላልገጠመኝ ነው። ዋሽቻለሁና አባቴ ይቅር ይበሉኝ ንስሐ ይስጡኝ ብሎ የሚመጣ ሰው ይኖራል? አለ አባታችን ገጥሞታል አሉ ይኖራሉ ብለዋል። እግዚአብሔር ይመስገን። አብዛኛው ግን ሰው ማለት ነው ውሸት ንስሐ የሚያስፈልገው አይመስለውም። እንዲያውም ከልምምድ የተነሳ ዋሽቶ ማስታረቅ ሁሉ የሚባል ነገር አለ። ዋሽቶ ማስታረቅ እንደዚህ ይባላል እንዴ? ተማምኖ ነው መታረቅ አይደለም እንዴ? ተማምኖ ሲሆን ጥሩ ነው። አለማያያዝ ጥሩ ነው። ከዚህ ወደዚህ አለማያያዝ ጥሩ ነው። ዋሽቶ ማስታረቅ ግን በኋላ ውሸቱም ይላል ይወጣል፣ ይገለጣል ማለት ነው። እና ለዚህ ነው ሐሰት የበደል ሁሉ በላይ መሆኑን ማወቅ አለብን ነው፣ መረዳት ያስፈልጋል ማለት ነው። ስለዚህ ወአንሰ በብዝሃ ምሕረትከ እበውእ ቤተከ፣ በምህረትህ ብዛት ወደ ቤትህ እገባለሁ፣ በቸርነትህ ብዛት ወደ ቤትህ እገባለሁ። እንደ ጽድቄ አይደለም፣ እንደ ስራዬ አይደለም፣ ንስሐ ስለገባሁ አይደለም፣ በንስሐ ብቻም አይደለም። ጥቃቅን አለ ማናውቀው አለ። ለዚህ ነው አባቶቻችን ምን ይላሉ? የሰራችሁትን ኃጢአታችሁን በማወቅም ባለማወቅም ምን ይበላችሁ እግዚአብሔር ይፍታችሁ ይቅር ይበላችሁ የሚሉት በማወቅም ባለማወቅም ስለሚሰራ ነው። ስለዚህ ወደ እግዚአብሔር ቤት የምንገባው በቸርነቱ ብዛት ነው። ስጋውን ወደሙን የምንቀበለው በቸርነቱ ብዛት ነው። ለዚህ ነው በቅዳሴ መካከል ምን እንላለን? በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ቸርነትህ እንጂ እንደ በደላችን አይሁን። አዎ፣ እንደ እግዚአብሔር ቸርነት ነው። ስለዚህ ምድር የቆመችው በእግዚአብሔር ቸርነት ጭምር ነው። በእግዚአብሔር ቸርነት ነው ያለችው። የእግዚአብሔር ቸርነት ምድርን ሞልተዋል ማለት ነው። የእግዚአብሔር መግቦት ምድርን ሞልተዋል ማለት ነው። የእሱ የምህረት ብዛት ልክ አንድ ጥቂት ነገር በውቅያኖስ ላይ እንደመጣል ማለት ነው። እኛ ኃጢአት ብንበድል ወይም ዓለም በሙሉ የዓለም ቁጥር ስንት ደርሷል? ስንት ደረሰ ይባላል? 7 ቢሊዮን ነው አይደለ? ይሆናል አይደለ? ይሄ ሁሉ ተሰብስቦ በደል ቢበድልም እየበደለ ነው። በነገራችን ላይ የትም ይሁን አማኝም ነኝ ምናምን ይበል ተውትና፣ በአጠቃላይ ይሄ ሁሉ ምን እያለ ነው? እግዚአብሔርን እየበደለው ነው። በቀጥታም በተዘዋዋሪ በማመንም ባለማመንም በማወቅም ባለማወቅም የትም ይሁን የት ይበድለዋል እግዚአብሔርን። ስለዚህ ያ ህዝብ የዓለም ህዝብ በሙሉ ተሰብስቦ ኃጢአት ቢሰራ ቢበድል ከእግዚአብሔር ቸርነት ግን ምን አይልም፣ አይበልጥም። በቃ በጣም የሚገርመው ያ ነው። የእግዚአብሔር ቸርነት ምን ያህል እንደሆነ፣ ምን ያክል የሰውን ልጅ እንደሚወደው ተመልከቱ። ራሱን የሰዋለት መስዋዕት ሆኖ የመጣለት ለሰው እኮ ነው። ስለ እንስሳት እኮ አይደለም ክርስቶስ የተወለደው። የእንስሳት ነፍስ እዚህ ጋር የሚቀር ነው፣ በኖ የሚቀር ነው፣ ጠፍቶ የሚቀር ነው፣ እንደ ኢምንት የሚቀር ነው የሰው ነፍስ፣ የእንስሳት ነፍስ። የሰው ልጅ ግን ሕይወቱ የሰጠለት ክርስቶስ የሰጠለት የእግዚአብሔር ቸርነትና ምሕረት ነው ማለት ነው። ያ ብዛት ከዛ ከቸርነቱ ብዛት የተነሳ ነው። እና በእውነት እኛም ቸሮች እንድንሆን አምላካችን ይፍቀድልን። የእግዚአብሔር ቸርነት መናገር ብቻ ሳይሆን የእኛም ቸርነት መጨመር አለበት። ቸር ሁኑ ነው የሚለው፣ ርኅሩኆች ሁኑ ይላል። የምህረት ሰዎች ሁኑ ይላል። ለዚህ ነው በዚህ በሉቃስ ወንጌል ምዕራፍ 10 ከቁጥር 30 ጀምራችሁ እስከ 37 ስትመለከቱ አንድ ምሳሌ አለ። አጠር አድርጌ ልንገራችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ጸሐፊ መጣና ራሱን ሊያጸድቅ ወዶ ራሱን ከፍ ለማድረግ ፈልጎ እንዲህ አለው ይላል። ያ ሰው ማለት ጓደኛዬ ማን ነው? እኔን የመሰለ ማን ነው? ለማለት ራሱን ለማጽደቅ ፈለገ ይላል። እና ሌላ ነገር መጥቀስ አልፈለገም። ኢየሱስ ክርስቶስ እንዲህ አለው፣ አንድ ሰው ወደ ኢያሪኮ ከኢየሩሳሌም ወደ ኢያሪኮ ወረደ። መንገድ ላይ ሳለ ግን እነሆ ወንበዴዎች አገኙት። ይህን ሰው ደበደቡት፣ አቆሰሉት፣ በሞትና በሕይወት መካከል ጥለውት ትተውት ሄዱ። ስለዚህ አንድ ሌዋዊ መጣና አየው፣ አልፎት ሄደ። ሌላም መጣና አየው፣ ትቶት ሄደ። ነገር ግን አንድ ሳምራዊ መጣ። ያ ሳምራዊ አየው፣ ተመለከተው፣ አቀፈው፣ በአህያው ላይ ጫነው። እንደገና ወደ ሐኪም ቤት ወሰደና በቁስሉ ላይ ዘይት አደረገበት። እዛ ውስጥ ላሉ ሰራተኞች የሐኪም ቤት ባለሙያዎችም እንዲህ አላቸው፣ ይህን ሰው አድኑልኝ፣ ገንዘብ ሰጣቸው ለዕለቱ የሚሆን የሚያስፈልገውን ወጪ እኔ እከፍላለሁ፣ ነገር ግን ያለውን ነገር በሙሉ እንክብካቤ እንድታደርጉ ብሎ ገንዘብ ሰጥቶ ቀጣዩን ተመልሶ መጥቶ እንደሚያየው ቃል ገብቶላቸው ሄደ። ስለዚህ ለዚህ ሰውዬ በመንገድ ላይ ወድቆ ለተገኘው ወይም ወንበዴዎች ለደበደቡት ሰው ትክክለኛ ጓደኛው የትኛው ነው አለ። ሰውየው ምን ብሎ የመለሰ? ምህረት ያደረገለት ይመስለኛል። ምህረት ያደረገለት ነው ጓደኛው አለ። አንተም ሂድና እንዲሁ አድርግ። ስለዚህ ምህረት ሲባል እኛም እንዲሁ እንድናደርግ ነው። የእግዚአብሔር ቸርነትማ ያው ይነገራል፣ ማለቂያ የለውም። እኛ ቸሮች ነን ወይ ነው? ምህረት እናደርጋለን ወይ ነው? የጠፋውን እንፈልጋለን ወይ ነው? ያባረነው ያጠፋ በእኛ ምክንያት የጠፋውን እንፈልጋለን። ፈልጉ እኮ ነው፣ ሌላ ተአምር እኮ የለውም። ክርስቶስ እኮ ፍለጋ እኮ ነው። የጠፋውን ፍለጋ ነው የመጣው። በኃጢአት ላይ ያለውን የወደቀውን ለማንሳት ነው የመጣ፣ ለማንጻት ነው የመጣ ክርስቶስ። ስለዚህ እንዲሁ አድርግ ነው ከኛ የሚጠበቀው። የነነዌን ታሪክ ተርከን፣ የኢየሩሳሌምን ታሪክ ተርከን ዘላለም ተተረከ። ትናንትና እንደነገርኳችሁ ያ ብቻ ተርኮ መሄድ በቂ አይደለም። እኔ የት ነው ያለሁኝ? ቸር ነኝ፣ ቸር ሰው ነኝ፣ የርኅራኄ ሰው ነኝ፣ የይቅርታ ሰው ነኝ፣ የት ጋር ነው የወደቅኩ ብሎ ማሰብ ያስፈልጋል ማለት ነው። ስለዚህ በእውነት እኛም ያደማናቸውን ሰዎች ያቆሰልናቸውን ሰዎች ርኅራኄ እንድናደርግ ማን ይርዳን? ማመን ያስፈልጋል። በቃ ማመን ያስፈልጋል። ያ ስናምን ነው እግዚአብሔር ለእኛም ያ ነገር የሚደረገው። ሁልጊዜ በጸሎት በዚህ በአቡነ ዘበሰማያት ጸሎታችን በማቴዎስ ወንጌል ምዕራፍ 6 ላይ እንደተጻፈው ማለት ነው። በሁለቱ ወንጌላውያን ማለት ምንድን ነው የምንለው? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ። ትንታኔው ሰፊ ነው። እኔ የፈለኩት አንድ ፓርቲ ስለሆነ ነው እንልና የበደልንን ይቅር እንድንል አንተም ምን በለን ይቅር በለን ነው አይደለ? አዎ፣ ምህረት አድርግልን ነው፣ ይቅርታ አድርግልን ነው። ስለዚህ መጀመሪያ አንተ ይቅርታ ጠይቅ ነው። አንተ ምህረት ይኑርህ ነው። አንተ ቸርነት ይኑርህ ነው። በተለያዩ መጻሕፍት የተጻፈውም ይህንን ነው። በእነ ሆሴዕ የተጻፈው ይህንን ነው። ምጽዋተ አበድር እመስዋዕት፣ ከመስዋዕት ይልቅ ምህረትን እወዳለሁ። በጣም ይገርም እኮ ነው።
ከመስዋዕት ይልቅ ምሕረትን እወዳለሁ። አንድ ሰው ራሱ እንኳን ስጋውን ቆርሶ ከሚሰጠኝ ከሚያቃጥል ይልቅ ምሕረት ቸርነትን እወዳለሁ ነው የሚለው። ሰው ወንድሙን ከወደደ እግዚአብሔርን ወደዋል። ወንድሙን ይቅር ካለ ራሱን ይቅር ብለዋል። ራሱን ነው ይቅር የሚለው። በነገራችን ላይ አንድ ሰው ይቅርታ ማድረግ ቸርነት ማድረግ ለራስ እንጂ ለሰው አይደለም። አንዳንድ ፈላስፋዎች የሚናገሩት ንግግር አለ። ሰው ተቀይሞ ይቅርታ ካላደረገ የአይን እንከን ምንድን ነው ያደርስበታል ይባላል። ሁልጊዜ ተቀያሚ የሚሆን ከሆነ፣ የቅሬታ ሰው የሚሆን ከሆነ፣ ይቅር የማይል ከሆነ የአይን በሽታ ይጠናወተዋል ተብሎ ይገመታል። ስለዚህ ያ ብቻ ምክንያቱም ሁልጊዜ ሲተኛም ሲነሳም የሚያስታውሰው ማን ነው? ወይም የተቀየመውን ነው ወይም ያስቀየመውን ነው ማለት ነው። ይቅር አለማለትም ይቅር አለመባልም ሁለቱም ምንድን ናቸው? አንድ ናቸው ማለት ነው። ስለዚህ ቸር መሆን፣ ርህሩህ መሆን፣ የርህራሄ ሰው መሆን ያስፈልጋል። ያ የሚሆነው 75% ስለ ራሳችን ነው፣ ስለ ሰው አይደለም። ራሳችን ይቅር ካልን እግዚአብሔርም ይቅር ይለናል ማለት ነው። ለዛ ነው ምጽዋተ አበድር እመስዋዕት፣ ከመስዋዕት ይልቅ ምሕረትን ከስጦታ በላይ ነው ያደረገው ምሕረትን ማለት ነው። እወዳለሁ። ስለዚህ ስጦታው ለማቅረብ መጀመሪያ ምን ማድረግ? ምሕረት ማድረግ፣ ይቅርታ ማድረግ ይልናልና ለዚህ ነው እኛ በቸርነቱ ብዛት በምሕረቱ ብዛት ነው የምንመላለሰው። ቅዱስ ዳዊት የተናገረው ይህንን ነው ለማለት ፈልጌ ነው። እና እግዚአብሔር አምላክ በእውነት የርኅራኄ ሰዎች ቸሮች እንድንሆን እርሱ ይፍቀድልን። በዚሁ በመዝሙረ ዳዊት መዝሙር 31ም የምናገኘው ይህንን በምሕረትህ ደስ ይለኛል ነው የሚለው። በምሕረትህ ምን ይለኛል? ደስ ይለኛል። በአንተ ምሕረት፣ በአንተ ቸርነት ይቅር ስላልከኝ ደስ ብሎኛል። ከበደሌ ስላነጻኸኝ ደስ ብሎኛል። ይቅርታ በእኔ ላይ ስለተደረገ ደስ ብሎኛል። የቅዱስ ዳዊት እኮ በድለዋል። ሳይበድል እኮ አይደለም። ሳይበድል እንደዛ አልተባለም። በድሎ ነበረ። ነገር ግን በደሉን ወደ እግዚአብሔር አቀረበ፣ አለቀሰ፣ ማቅ ለበሰ፣ ጉድጓድ ውስጥ ገብቶ በበላይ ላይ ፈረሶች እስኪጋልቡበት ድረስ በራሱ ላይ ፈርደዋል። ስለዚህ ስለማርከኝ ይቅርታ ስላደረክልኝ ደስ አለኝ ይላል። እና በእውነት የይቅርታ መጨረሻው ደስታ ነው። ሰው በደስታ ለመኖር ይቅር ማለት አለበት። ሕይወቱን መልካም ለማድረግ ይቅርታ ማድረግ ያስፈልጋል። ቸርነት፣ ምሕረት ያስፈልጋል። እና በእውነት እግዚአብሔር አምላክ ነነዌን በዚህ ነው የታደጋት። ዛሬ በኢትዮጵያ የኢትዮጵያ ሕዝብ ስንት ደርሰዋል? የነነዌ ሰዎች ስንት ነበር ያልነው? 1,000 ማን ነው 120,000 ነበሩ። በኢትዮጵያ ስንት ሕዝብ ነው ያለው? ስንት ሚሊዮን? 120 ሚሊዮን ደርሰዋል ማለት ነው። ስለዚህ 120,000 ሰዎችን በነነዌ የነበሩ ሰዎች ከዳኑ በሀገራችን ያለው ከአንድ 120 ሚሊዮን ሕዝብ እንዴት እግዚአብሔር አይራራም ታዲያ? ይራራል። የእሱ ችግር የለበትም። 120 ሚሊዮን አይደለም ዓለም በሙሉ የእግዚአብሔር ቸርነት እየጠበቃት እንደሆነ እየመገባት እንደሆነ እናምናለን። የኛ መግባት መውጣት እንደማን ቸርነት ነው? እንደ እግዚአብሔር ቸርነት ነው። የኛ መመገብ እንደማን ቸርነት ነው? እንደ እግዚአብሔር ቸርነት ነው። የእግዚአብሔር ቸርነት በጣም ነው የሚገርመው። እግዚአብሔር በቸርነቱ እኛ አይደለም ከገነት አውጥቶ በዚህ በደረቅ መሬት አስቀምጦ ምን እያለን ነው? እየመገበን ነው። የማን ቸርነት ነው ይሄ? የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት ይሄ ብቻ አይደለም። ይሄ ይደንቃል። እስራኤላውያን 40 ዓመት ሙሉ እስራኤል ሆይ ልብስህ አላለቀ ጫማህ አልወለቀ የተባለ 40 ዓመት ሙሉ የመገባቸው ማን ነው? እሱ እግዚአብሔር። የእግዚአብሔር ቸርነት ነው የመገባቸው ያቆያቸው ማለት ነው። ሲበድሉ መንገድ ላይ ይቀራሉ። ሲጠራጠሩ መንገድ ላይ ይቀራሉ። የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን አጋዥነት ሲጠራጠሩ ይቀራሉ። ምድረ ርስት እንኳን የገቡ ሁለት ሰዎች ናቸው፣ ካሌብና ኢያሱ። አለን እግዚአብሔር ኃይላችን ነው። እግዚአብሔር ብርታታችን ነው። እግዚአብሔር ለእኛ ያደረገው ምሕረት ቸርነት ለማንም አላደረገውም፣ ለእስራኤላውያን ያደረገው ለአሕዛብ አላደረገውም በማለት ሕዝቡን እንዲያምን በእግዚአብሔር ቸርነት በእግዚአብሔር ምሕረት እንዲተማመን በማድረግ ምድረ ርስት ወርሰዋል ማለት ነው። የተማመነ ሰው በእግዚአብሔር የተማመነ እምነቱ እግዚአብሔር ያደረገ ሰው ምድረ ርስት ይወርሳል። የእግዚአብሔር ምሕረት የሚያምን ሰው ምሕረት ይደረግለታል፣ ለማያምን ግን አይደረግለትም። ስለዚህ በእውነት የእግዚአብሔር ቸርነት በሁላችን ላይ ይደር። ወደ ኢየሩሳሌም ተመልሻለሁ እንዳለ እግዚአብሔር አምላክ ወደ ሀገራችን ይመለስ። በእውነት ምሕረቱ በእኛ ላይ ትሁን። ለትኩን ላዕሌነ ምሕረትከ ላዕሌነ ወበከመ ላዕሌከ ተወከልነ።
አቤቱ እግዚአብሔር ሆይ ምሕረትህ በእኛ ላይ ይሁን ትሁን፣ እነሆ በአንተ ተማምነናልና ይላል ቅዱስ ዳዊት። በማን ተማምነናል? በአንተ ተማምነናልና ምሕረትህ በእኛ ላይ ይሁን። አዎ ቅዱስ ያሬድም ሲናገር እንዲህ አለ፣ አድነኒ እግዚኦ ዘአድኃንካ ለነነዌ ሀገር በትንብልና ሳይልከ። ድጓ በተባለው መጽሐፉ ሲናገር አቤቱ እግዚአብሔር ሆይ ነነዌን ያዳንካት ነነዌን ይቅር ያልካት እኔንም ምን በለኝ አድነኝ ይቅር በለኝ ይላል። ምሕረት ይደረግልኝ ይላልና በእውነት እግዚአብሔር ምሕረቱን ይላክልን፣ ቸርነቱን ያሳድርብን። ደስ የሚል ሳምንት ነው ያሳለፍነው፣ ወራት ነው ያሳለፍነው። በእውነት እግዚአብሔር አምላክ በዚች በ3 ቀን እንኳን ራሱ ተአምር ይሰራል እኮ። ምናልባት እኛ ዛሬ ቀን ጾመን ዛሬ ቀን መደረግ አለበት ብለን የምናምነው አይደለ? እሱ ግን ቀን አለው የሚሰራበት። የእግዚአብሔር ምን አለው? ቀን አለው። ቦ ጊዜ ማን ነው? ጊዜ ገቢር ለእግዚአብሔር፣ የእግዚአብሔር ጊዜ አለ የሚሰራበት ይቅር የሚልበት ጊዜ አለ። ኢይትማ ዘልፈ፣ ሁልጊዜ አይቆጣም፣ ሁልጊዜ አይበሳጭም። የምህረት አምላክ ነው። ምህረቱም እነሆ ወበከመ ይርህቅ ሰርቅ እምዓረብ ከማሁ አርሐቀ ኃጢአተነ፣ ምስራቅ ከምዕራብ ምዕራብ ከምስራቅ እንደሚርቅ ሁሉ አንተ ኃጢአታችን የዚህን ያህል አራክ ነው የሚለው። አያችሁ ርቀቱን፣ ምስራቅና ምዕራብ የዚያን ያህል ነው ርቀቱ። ኃጢአታችንን የሚያርቀው በደላችንን የሚያርቀው ያ የሚሆነው ግን እኛ እንደነገርኳችሁ በመግቢያዬ መልካም ስለሆንን አይደለም፣ የእግዚአብሔር ቸርነት ነው። ለሰው ያለው ፍቅር ነው የሚገልጸው። ስለዚህ በእውነት ምሕረቱ ብዙ የሆነ ቸርነቱ ብዙ የሆነ እግዚአብሔር አምላካችን ሁላችንም በምሕረት ዓይኑ ይመልከተን፣ በምሕረት መንገድ ይምራን። በእውነት ብዙ ይቀርብናል፣ ብዙ የሚቀርብን ነገር አለ፣ ብዙ የሚቀርብን ነገር አለ። ሁሉ ነገር ሙሉ እያለ ነገር ግን ሁሉ ያጣን ሰዎች ሆነናል። ሰው በእጁ ያለ ነገር እንዴት ይጥላል? የተሰጠውን ነገር እንዴት ይጥላል? አድርግ የተባለውን ነገር እንዴት እንደ ቀላል ነገር ያየዋል? እኛ በእጃችን ሁሉ ነገር አለ እኮ። እንደኛ ሀብታም የለም፣ እንደኛ ባለጸጋ የለም፣ እንደኛ ምሕረት የተደረገለት የለም። ምሕረት የሌላትን ምሕረት እንዳላት አደርጋለሁ። በዚህ በትንቢተ ሆሴዕ የተነገረው ማለት ነው። ምሕረት የማይገባትን ምሕረት እንዲገባት አደርጋለሁ ብያለሁ በማለት እነሆ በፍጹም በግልሙትናና በኃጢአት የነበረችውን በነቢዩ አማካኝነት ልኮ ምሕረት የማይገባትን እስራኤል ማለት ነው፣ እስራኤልን ምሕረት እንዲደረግላት አድርጌያለሁ ይላልና በእውነት ለሁላችንም ምሕረቱን ይላክልን። ምድራችን ቆሽሻለች፣ ምድራችን እየጠፋች ነው። ስለዚህ የማን እጅ ያስፈልጋታል? የእግዚአብሔር እጅ ያስፈልጋታል። ወደ ኢየሩሳሌም ተመልሽ፣ ወደ ምድራችን እግዚአብሔር ይመለስ፣ ወደ ቤታችን እግዚአብሔር ይመለስ፣ ወደ ትዳራችን እግዚአብሔር ይመለስ፣ ወደ አንድነታችን ማን ይመለስ? እግዚአብሔር ይመለስ። አንድነታችን የሚመለሰው እኛ ወደ እግዚአብሔር ስንመለስ እግዚአብሔር ደግሞ ወደ እኛ ይመለሳል። በምን? በምህረት ይቅር በማለት ይቅር በሉ ይቅር እላቸዋለሁ ያለውና በእውነተኛ የይቅርታ ሰዎች የምህረት ሰዎች ከሆንን እግዚአብሔር አምላክ ከኛ ጋር ነው። ይሄ ደግሞ በተለያዩ መልኩ በተለያዩ ጊዜ አይተነዋል ምህረት እንዳደረገልን። ይችን የ3 ቀን ጾም እንኳን እንደነገርኳችሁ ባለፈው ምህረት የተደረገልን ሰዎች ነን እኮ እኛ። ቤተክርስቲያን ከመጥፋት ከመከፋፈል ብዙ ነገር የበለጠ ነገር ከማጥፋት እኮ የታደገችን እቺ 3 ቀን ጾም እኮ ናት። ከልብ ስለጾምን ማለት ነው፣ ከልብ ስለጸለይን ወደ እግዚአብሔር ጌታ ሆይ ምን አድርገን ነው? በደላችንን ስላመንን ነው። ኃጢአታችን ስላመንን ስናምን ወዲያው ነው። በኋላ ምን ነበረ? የሰው ታሪክ ነው እሱ። በእግዚአብሔር ዘንድ ያሁኑ ነው። በቃ ከቀረብክ በጊዜው እንዳለ ተደምስሶልሃል፣ ኃጢአት ተሰርዮልሃል። ደግመህ አትበድል ነው። ደግመሽ አትበድይ ነው። ደግመህ አታጥፋ ነው። ወደ መጀመሪያ ጥፋትህ አትመለስ ነው የእግዚአብሔር ቃልና በእውነት እግዚአብሔር አምላክ ቸርነቱን ምሕረቱን ያላራቀ ሁልጊዜ የምሕረት ድምፁ የሚያሰማን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በነቢያት አድሮ የተናገረው በሙሉ ይህንን ስለ ምሕረት ነው። መጻሕፍት በሙሉ ስንገለብጣቸው የምሕረት ነው፣ የቸርነት ነው፣ የእግዚአብሔር ቸርነትን ነው የሚነግሩን። ስለዚህ ምድርም የጸናችው በእግዚአብሔር ምሕረት በእግዚአብሔር ቸርነት ነው። ዘአጽንዓ ለማይ ዲበ ምድር፣ በምድር ላይ በውሃ ላይ ነው ያቆማት፣ ነገር ግን በእሱ ቸርነት ቆማለች። ሰማይና ምድር የጸናው በእሱ ቸርነት ነው። በባላ አይደለም፣ በምሰሶ አይደለም፣ በሌላ ነገር አይደለምና በእውነት የቸር ሰው ወይም ደግሞ የምህረት ሰው እንድንሆን እሱ ይፍቀድልን። ለነነዌ ይቅርታ ያደረገ አምላክ ለሀገራችንም እንዲሁ ይቅርታውን ቸርነቱን ይላክልን። ሁላችንም በሕይወት በጤና በሃይማኖት ይጠብቀን። ስለነበረ ሰዓትና ጊዜ የአምላካችን ስሙ የተመሰገነ ይሁን። ይቆየን።
በመምህራችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ለመጋቤ ሐዲስ አባ ሙሴ እግዚአብሔር አምላክ የሕይወት ቃልን ያሰማልን፣ ቃለ ሕይወትን ያሰማልን፣ በአውደ ምሕረቱ በአትሮንሱ ያቆይልን፣ ይጠብቅልን፣ የሊቃውንት አባቶቻችንን በረከት ያድልልን። እኛም በሰማነው ፍሬ እናፈራ ዘንድ እግዚአብሔር አምላክ የልቡናችን ዓይኖች ያብራልን።